የሚመጣ የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ።
ትምህርት ስለ ኢየሱስ ክርስቶስ መምጣት በጣም seriously እያስተጋባን ያለንበት ጊዜ ነው። ኢየሱስ ምን ያደርጋል? ይመጣል። ጌታ የተባረከ ይሁን። ያ የሚዘገይ ለሚመስላቸው ሰዎች በጣም በቃ ተታለዋል፣ ተሸውደዋል። ኢየሱስ ክርስቶስ ምን ያደርጋል እያልን ነው? ይመጣል። በእርግጠኝነት እንዲሁ ሲሄድ ያያችሁት ጌታ እንዲሁ በክብር ደግሞ ይመጣል የሚል የተስፋ ቃል ስላለ መጽሐፍ ቅዱስን seriously ደግሞ ስንመረምር የእውነትም የመምጣቱ ተስፋ ሊፈጸም የት ጋር የደረስን ይመስላችኋል? በጣም ቅርብ፣ በጣም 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 ደርሰናል። ጌታ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ ከተናገራቸው እውነታዎች ስመጣ እነኚህ ምልክቶች በጣም ይታያሉ ብሎ ከተናገራቸው ምልክቶች ውስጥ አውጥተን ምንድን ነው በዓለም ላይ የምናያቸው ምልክቶች፣ ሁለተኛ ደግሞ ምንድን ነው በቤተ ክርስቲያን ላይ የምናየው መልክ ወይም ደግሞ የምናያቸው ምልክቶች ቤተ ክርስቲያን በተባለ አስተሳሰብ ላይ ማለት ነው። ደግሞ ሌላው ደግሞ በማህበረሰብ መካከል የምናያቸው ምልክቶች ምንድን ናቸው? እነኚህ ሶስት ነገሮች በትክክል የጌታን መምጫ ምን ያደርጋሉ? ይናገራሉ፣ በግልጽ ይናገራሉ። እግዚአብሔር የተባረከ ይሁን። ስለዚህ ይሄንን ስንሰማ በጣም መጠንቀቅና መቆም አለብን። ጌታ የተባረከ ይሁን። የመጨረሻው ዘመን፣ የመጨረሻው ዘመን፣ የመጨረሻው ዘመን ብዙ ጊዜ ሰምተናል። የመጨረሻው ዘመንማ ከጀመረ መቼ ነው ብለን ተነጋግረናል። የነቢዩ የኢዩኤል የትንቢት ቃል ሲፈጸም መቼ? ሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 ላይ የመጨረሻው ዘመን ምን አድርጓል? ጀምሯል። ግን የቱ ጋር ነው ያለነው? ካዲያ ሊፈጸም የቱ ጋር ነው ያለነው ብለን ኢየሱስ ክርስቶስ እንደ sign post ወይም ደግሞ መንገድ ላይ ከዚህ ከምንድነው ከአያት ተነስታችሁ መገናኛ ድረስ ስትሄዱ በየመሃሉ የምታያቸው ምን አሉ? በላይ የተለጠፉ ምልክቶች አሉ። ይሄን ያህል ኪሎ ሜትር ቀርቷችኋል። ስለዚህ አሁን ልትደርሱ ነው። የት? መገናኛ። ስንት ኪሎ ሜትር ቀረው? 2 ኪሎ ሜትር። ከዛ ስንት ኪሎ? 1 ኪሎ ሜትር። ከዛ ግማሽ ኪሎ ሜትር። ከዛ ደርሳችኋል። አሁን ደርሳችኋል የተባለበት አጠገብ እንዳለን መጽሐፍን ስንመረምር እየተናገረ ነው። ጌታ ይባረክ። ባለፈው ሳምንት የነበራችሁ ሰዎች እስቲ እጆቻችሁ፣ እግዚአብሔር ይባረክ። ያልነበራችሁ፣ ሁለቱንም ሳምንት ያልነበራችሁ ሰዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ፣ ጌታ የተባረክ። እንግዲህ ትንሽ revise አድርገን ቶሎ ብለን ዛሬ የምናየው ኢየሱስ ክርስቶስ ሊመጣ ሲል ያለውን የመጨረሻ ምልክት የት ዓለም ላይ የምናየውን ማቴዎስ ምዕራፍ 24 ላይ ያለውን ኢየሱስ ክርስቶስ የተናገረውን ምልክቶች ነው እያነሳን እየተነጋገረን ያለ ነው። እነኚህ ምልክቶች ስታዩ ምን አድርጉ ነው? ንቁ። በቃ መንቃት ያስፈልጋል፣ መነሳት ያስፈልጋል። እነኚህ አስተሳሰቦች የኢየሱስ ክርስቶስን መምጣት ልክ መንገድ ላይ እንዳሉ sign board ኦች በግልጽ ሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 ላይ እንኳን በደህና መጣችሁ ተብለን ወዴት ገባን? ወደ መጨረሻው ዘመን ገባ። ጌታ ይባረክ። ደግሞ ልክ ደግሞ መጨረሻው ላይ ስንደርስ መልካም ጉዞ የሚል ደግሞ የመጨረሻውን ምልክት ሲገባ እንኳን ደህና ገባችሁ አይደል የሚባለው? ሲወጣ ደግሞ ምንድን ነው የሚባለው? እኛ የዛን ጊዜ የት ነን ብለን ተነጋግረናል። ምክንያቱም ይሄኛው የመጨረሻው ዘመን ለምን ስፍራ ለቆ ይሄዳል ብለን ተነጋግረናል። ለሰባቱ የመከራ ዘመን ስፍራ ለቆ ይሄዳል። የዘመን መጨረሻ የለውም። የዘመን መጨረሻ የለውም። ዘመን መጨረሻ የለውም። ይሄኛው ዘመን ለየትኛው? ለሰባቱ የመከራ ዘመን አሳልፎ ይሄዳል። ስለዚህ የዛን ጊዜ ቤተክርስቲያን ምድር ላይ የለችም ብለን ተነጋግረናል። ጌታ ይባረክ። ቤተክርስቲያን ምን ታደርጋለች? ትነጠቃለች። ሰባቱ የመከራ ዘመን ለምንድን ነው ከባድ የሚሆነው ብለን ስንነጋገር ትዝ ይላችኋል። ሁለት view አንስተን ተነጋግረናል። አንደኛው ማን ስለሌለ ነው ብለን ተነጋግረናል። መንፈስ ቅዱስ ስለሌለ ሊሆን ይችላል የሚል view አለ። ሁለተኛው ደግሞ ቤተ ክርስቲያን ስለሌለች ነው የሚል view አለ፣ አመለካከት አለ። እኔ ከየትኛው ነው ብያችኋለሁኝ። መንፈስ ቅዱስ ጌታና አምላክ ስለሆነ እዚህ ምድር ላይ አለ። መቼ? ከፍጥረት መጀመሪያ። ምክንያቱም መንፈስ በውሃ ላይ ምን አድርጎ ነበር ስለሚል፣ ሰፎ ነበር ስለሚል ገና ዘፍጥረት ላይ። ከዛ ውጪ ደግሞ የመጨረሻውን መጨረሻ የሚባልበት ዘመን ላይ መንፈስ ቅዱስ ጌታና አምላክ ስለሆነ እዚህ ምድር ላይ አለ። ከልካይ ማን ነው ብለን ተነጋግረናል። ቤተ ክርስቲያን ነች።
እግዚአብሔር የተባረከ ይሁን።
አሜን።
ለዚህ ነው በእናንተ ውስጥ ምን የሚያደርግ አለ ብለን ስንነጋገር ነበር። የሚከለክል አለ። ዛሬ የምናየው ስለ አንቲጳስ፣ ባለፈው ሳምንት ትንሽ introduction ሰጥቻችኋለሁ። አንቲጳስ ምን ማለት ነው? ከልካይ ማለት ነው። ራእይ ምዕራፍ 2 ቁጥር 13 ላይ ኢየሱስ ክርስቶስ ስለ ታማኝ ባሪያዬ አንቲጳስ ምን አይነት መንፈስ ነበረው? ከልካይ መንፈስ ነበረው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የተወሰነ ነገር እናያለን። ግን ከዛ በፊት የመጨረሻው ምልክት ምንድን ነው? የመጨረሻው ኢየሱስ ሊመጣ የመጨረሻው ምልክት ምንድን ነው? በቃ በደጅ ነን፣ እርምጃ ነው የቀረን፣ አንድ እርምጃ ነው የቀረን የሚባልበት ምልክት ምንድን ነው? እሱን አንስተን ቶሎ ብለን ወደ መደምደሚያዬ፣ ምክንያቱም ዛሬ ትምህርቴን ዛሬ መጨረስ አለብኝ። ጌታ በረዳኝ መጠን እንዴት እንደምፈጥን ባላውቅም። ኢየሱስም ከመቅደስ መጥቶ ወደ ደቀ መዛሙርቱም፣ ይቅርታ፣ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያዩት ቀረቡ። እርሱ ግን መልሶ መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። የመምጣትህና የዓለም መጠቅለያ ወይም ደግሞ መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስ ክርስቶስ ከጸሎት ወይም ደግሞ ከነበረበት ቦታ ሲመለስ ደቀ መዛሙርቱ ወደ እርሱ ቀርበው ጥያቄ እንደጠየቁት ነው የምናየው። ቁጥር 3 ጀምሮ ያለውን። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክት ምንድን ነው አሉት። ጌታ ይባረክ። መቼ ይሆናል? ይሄ መቼ ነው የሚሆነው? Specific time ነው የጠየቁት። ጌታ ይባረክ። ባለፈው ሳምንት ትዝ ይላችኋል ስንነጋገር በቃ እንደው ጥሩ ጠያቂ አድርገን ብዙ የማይገባን ነገሮች ስላሉ ጳውሎስም ሲናገር ከእውነት ምን አድርገን እናውቃለን ነው የሚለው። ከፍለን እናውቃለን፣ ትንሽ ነው የምናውቀው። ግን ጠያቂ የሚሆን ህይወት ቢኖረን ለሌላውም መዳን የምንሆንበት መንገድ ጌታ አዘጋጅቷል። ምክንያቱም ለምንድን ነው ስንባባል ትዝ ይላችሁ እንደሆነ ይሄ ማን የሚሰራበት ዘመን ነው ብለን ተነጋግረናል። መንፈስ ቅዱስ በሙላት የሚሰራበት ዘመን ነው። ጌታ ይባረክ። ይህንን ዘመን አባቶቻችን ከሩቅ አይተው ተሳልመው አለፉ። እንደው የዛ ዘመን ሰው ባደረገኝ ብለው ደቦ ሆንኩኝ። ስለዚህ በዚህ ዘመን መሆን ትልቁ privilege ኡ ምንድን ነው ብለን ተነጋግረናል። መንፈስ ቅዱስ አብሮን ምን የሚያደርግበት ዘመን ነው፣ የሚሰራበት ዘመን ነው። ስለዚህ አገልጋይ የምታሳድዱበት ዘመን አይደለም። ተባረኩ።
አሜን።
አገልጋይ አያስፈልግም ወይ? ያስፈልጋል። ለብዙ ስህተት አሳልፎ የሰጠ ጤነኛ ያልሆነ እንደ እግዚአብሔር ቃል ያልተመሰረተ ፍላጎት ነው አሳልፎ ምን ያደረገ የሰጠ። ብዙዎች ምኞቶቻቸውን ሲፈልጉ ራሳቸውን ምን አረጉ የሚል ቃል ስላለ ወጉ የሚል ቃል አለ። ማለት ሰው ራሱን አሳልፎ ይወጋል። ከባድ። ስለዚህ ቤተክርስቲያን ምን ማድረግ አለብን? መንቃት አለብን። ጥሩ ጠያቂ ምን የሚያደርግ ሰው ነው? የእግዚአብሔርን ቃል የሚያነብ ነው። ጥሩ ጠያቂ ምን የሚያደርግ ነው? የሚንበረከክ የሚጸልይ ሰው ነው። እግዚአብሔር የተባረከ ይሁን። በዚህ የመጨረሻ ዘመን ውስጥ ህብረት የሚያደርግ ጤነኛ ቦታ ፈልጎ ምን የሚያደርግ ህብረት የሚያደርግ፣ ምክንያቱም ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። ደግሞ እጅግም ምን ያደረገ ነው? ያማረ ነው። ለምን ሲባል እግዚአብሔር በዚያ በረከትንና ህይወትን ለዘላለም ምን አድርጎበታል ስለሚል አዞበታል። ጤነኛ ህብረት ያስፈልጋል። ጌታ የተባረከ ይሁን። ዘዋሪ መሆን ማለት ያው ተባረኩ። እኔ ማለት church መሄድ አልከለክልም፣ ግን ቁጭ በሉ እስቲ እርፍ በሉ። እግዚአብሔር የተባረከ ይሁን። በቃ አጠገባችሁ ያለውን ባለቤታችሁን፣ ልጆቻችሁን፣ ወንድማችሁን፣ እህታችሁን ሰብሰብ አድርጉና ኑ ተቀመጡ፣ ተቀመጡ። የእግዚአብሔር ቃል ተማሩ። እግዚአብሔር የተባረከ ይሁን። ከዛ ቁጭ ብላችሁ እንደ ቤሪያ ሰዎች ባለፈው ሳምንት ስነግራችሁ ነበር። ይሄ ይሆን ይሆንን? የቤሪያን ሰዎች ማስተማር በራሱ በጣም ከባድ ነው። ለምን መሰላችሁ? መጽሐፍ ቅዱስ በጣም የሚያውቁ ናቸው። ጌታ የተባረከ ይሁን። ቁጭ ብለው ይመረምራሉ። ምንም ነገር አያልፋቸው። እኛ እኮ የተሰጠን ነው በቃ ነጥቀን ዝም ብለን እንደ ማለት እናንተ ጥሩ ሰዎች ናችሁ። ጌታ ይባረክ። ስለ እናንተ ብዙ ሰምቻለሁ። ጌታ ይባረክ። ተባረኩ። አሜን በሉ እስቲ። የእውነት የእውነት ሰምቻለሁ ስለ እናንተ መልካም ሰዎች፣ ጌታን የምትወዱ እግዚአብሔር የተባረከ ይሁን። በርቱ። በዚህ ላይ ጨምሩ ጨምሩ። ስለዚህ የመጨረሻው ዘመን ማለቴ እዚህ ቦታ ላይ ያለን ሰዎች አይ ሊኖረን የሚገባው attitude ምንድን ነው? ከመንፈስ ቅዱስ ጋር አብረን የምንሰራ ሰዎች ነቃ ያልን ጌታ ይባረክ።
ማለት at least የማይገቡን ብዙ ነገሮች ቢኖሩም ይሄ ዘመን ብዙ ጥያቄ አለን አይደል? እናንተ እንኳን ብዙ ጥያቄ ላይኖራችሁ ይችላል። እኔ በቃ ብዙ ማሰላስለው ነገር አለ። ይሄ ምንድን ነው ጌታ ሆይ፣ ይሄ አልገባኝም። ይሄኛው ወዴት ሊሄድ ነው? ይሄኛው አቅጣጫው ምንድን ነው የምትሏቸው ነገሮች የሉ? እንደ ቤተሰብ የምትጠይቁት ጥያቄ አለ። እንደ ትውልድ የምትጠይቁት ጥያቄ አለ። እንደ አገር የምትጠይቁት ጥያቄ አለ። እንደ ሕዝብ የምትጠይቁት ጥያቄ አለ። እንደ መንግስት የምትጠይቁት ጥያቄ አለ። እንደምንም የምትጠይቁት ጥያቄ ግን ምን መሆን አለበት? ትክክለኛ መልስ ሊሰጥ የሚችል። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14፣ 15 እና 16 ያንን ሁሉ ምዕራፍ፣ ሶስት ምዕራፍ እኔ ልሄድ ነው፣ ማን ይመጣል? መንፈስ ቅዱስ ይመጣል። እሱ በመጣ ጊዜ ምን ያደርጋችኋል? ወደ እውነት ሁሉ፣ ወደ እውነት ሁሉ ይመራችኋል። He's a guide። Guide ነው ማለት፣ guide ማለት መሪ። ይሄ መንገድ የማታውቁት ቦታ የሚመራ ሰው አለ አይደል? መንፈስ ቅዱስ ምንድን ነው? እዚህ ምድር ላይ ስንገባ እንግዳ ነን፣ እንግዳ ነን እኛ እንደ መጻተኛና እንደምን እንደ እንግዳ ኑሩ። በቃ ስለዚህ የምንኖረው እንዴት ነው? እንደ እንግዳ ነን። ስለዚህ ይሄንን ምድር ጠንቅቆ የሚያውቅ ጌታ ማን ነው? መንፈስ ቅዱስ ነው። እሱ ወደ እውነት ሁሉ ምን ያደርጋችኋል? ደግሞ ከኔ የሰማውን ምን ያደርጋችኋል? ያሳስባችኋል፣ ይነግራችኋል። መንፈስ ቅዱስ እንኳን ጌታና አምላክ ሆኖ አትደነቁ? አትደነቁ? ከየት ውጭ አያወራም። ከዚህ ውጭ። ውይ ሃሌሉያ! አሁን እንመጣና እኛ ገባችሁ ነብይ ነኛ ማለት so called ነብይ ማለቴ በ quotation ውስጥ አስቀምጡት ነብይ። ስለዚህ እኔ ምነግርህ በጣም ደግሞ ሄዳችሁ እንዳታጣሉ ትቼዋለሁ። ጌታ ኢየሱስ ይባርካችሁ። በላይ የፈለኩትን ነው ምለው፣ የፈለኩትን። ይሄ ምንድን ነው? ጉዳይ አይደለም። መንፈስ ቅዱስ እንኳን ጌታና አምላክ ሆኖ ሳለ ምን ያደርጋችኋል? እኔ የነገርኳችሁን ያቺኑ ያሳስባችሁ። ደጋግሞ ደጋግሞ ኢየሱስ እንዲህ ብሎ አልነበር እንዴ? የእግዚአብሔር ቃል ይህን ብሎ የለ እንዴ? የእግዚአብሔር ቃል ይህ አይደለ እንዴ እውነቱ ብሎ ምን ያደርጋችኋል? ያሳስባችኋል። ሃሌሉያ። ስለዚህ የዚህ ዘመን ሰዎች ነን። ስለዚህ ምን ማድረግ አለብን? ጥሩ ጠያቂ፣ ከመንፈስ ቅዱስ ጋር fellowship አላችሁ? ቤታችሁ ሙቀት አለ? ሙቀት ማለት ያው ተባረኩ። ያ የመንፈስ ቅዱስ ሙቀት ማለት ነው። ከመንፈስ ቅዱስ ጋር ማለት መሰዊያችሁ ፈርሷል ወይስ ታድሷል? መጨረሻው ላይ ነው ያለነው። እንደነኛ ልባም አምስት ቆነጃጅት መቅረዛቸውን በምን ሞልተው ነው የሚለው? በዘይት ሞልተው። ግን አየሩ ላይ ያለው ክብደት ማን ላይ ምን አርፏል? እነሱም ላይ አርፏል። እንቅልፍ እንቅልፍ አላቸው። ግን እነሱ ምን አላቸው? ውስጣቸው እየቃተተ ነው። ተኝተውም ውስጣቸው እየቃተተ ነው። የዚህ ዓለም ነገር አይደለም የተጫናቸው። አየሩ ላይ ሁሉንም ምን አላቸው ነው የሚለው? እንቅልፍ እንቅልፍ አላቸው። ማንን? ሰነፎቹን ብቻ አይደለም፣ ልባሞቹንም እንቅልፍ እንቅልፍ አላቸው። አየሩ ከበደ። ወሬው ሲያስፈራ፣ አካባቢው ሲያስፈራ፣ ንግግሩ ሲያስፈራ፣ እንትኑ ሲያስፈራ፣ የኑሮ ውድነት አለ፣ የኑሮ መተራመስ አለ፣ የሀገር እንትን አለ። አየሩ ላይ ሁሉም ላይ ነው። ግን እንደ መንፈሳዊ ሰው፣ ጌታ ይባረክ፣ እንደ መንፈሳዊ ሰው ውስጣችሁ ምን ማድረግ አለበት? ለዚህ ለመለኮታዊ አሰራር የተዘጋጀ መሆን አለበት። ውስጣችሁ እየቃተተ፣ ጌታ ይባረክ፣ መሰዊያችሁ የታደሰ፣ ጓዳችሁ መሰዊያ ቦታ ከሌላችሁ መሰዊያ ስሩ። ጌታ ኢየሱስ ይባርካችሁ። መሰዊያ ስሩ። እኔና ጌታ ብቻ። አይ እቺ ሰዓት እኮ ትንሽ የምጸልይባት ሰዓት ነች። እሺ እናንተ ተጫወቱ። ጌታ ኢየሱስ ይባርካችሁ። አንድ 30 ደቂቃ በድንገት ምን ያደርጋል? ሃሌሉያ። ስለዚህ አጠያየቃቸው በጣም serious ነው። መቼ ደግሞ ምልክቱስ ምንድን ነው? መቼ ደግሞ ምልክቱስ ምንድን ነው? የመጀመሪያው ብሎ የነገራቸው ኢየሱስ መልሶ እንዲህ አላቸው፣ ማንም ምን እንዳያደርጋችሁ፣ እንዳያስታችሁ። የአሳች መንፈስ በከፍተኛ ደረጃ ዓለም ላይ ምን ያደርጋል? ይሰራል። የሚሰራበት ጊዜ ነው። ይሄ ክፉ መንፈስ በማሳት ሰውን deceive በማድረግ ሐሳባችንን የሚመሳሰል ነገር እያቀረበ ምን በማድረግ፣ deceive በማድረግ፣ እውነት ነው ብላችሁ የያዛችሁትን ነገር አመሳስሎ ከእሱ ጋር ምን በማድረግ፣ በማቅረብ፣ አታካብድ የሚል አስተሳሰብ ማለት ነው። አታካብዱ። ምክንያቱም ባለፈው ትዝ ይላችኋል ኢሳይያስ ምዕራፍ 5 ቁጥር 20 ላይ አንስተን ተነጋግረናል። የማሳቱ አቅም እየጨመረ ሲመጣ ጨለማውን ምን የሚል፣ ብርሃን፣ ብርሃኑን ደግሞ ምን የሚል ጨለማ፣ ጥቁሩን ምን የሚል ነጩን ደግሞ ምን የሚል ጥቁር የሚል፣ መጥፎውን ደህና የሚል፣ ደህናውን መጥፎ የሚል የስህተት መንፈስ ዓለም ላይ በከፍተኛ ደረጃ ምን ያደርጋል? ይለቀቃል። መንፈሱ የሚገለጠው በዚህ ነው። በቃ በከፍተኛ ደረጃ ሰዎችን ምን በማድረግ፣ confuse በማድረግ፣ በማሳት፣ ለዛ ሀሳብ ደግሞ ምን በማድረግ፣ በማንበርከክ ነው የሚገለጠው። ትዝ ይላችሁ እንደሆነ confuse ካደረገበት መንፈስ አንዱ ምንድነው ብለን ስነጋገር ነበር። ሰው እንዴት አድርጎ በጾታው confused ይሆናል ብለን ስነጋገር ትዝ ይላችኋል። ሰው ወንድ ነህ ወይ ሴት ነህ ተብሎ አምስቴ መታሰብ አለበት። አሁን አምስቴ ማሰብ ጀምሮ ቆይ እስቲ ወንድ ለመሆን ምንድን ነው፣ ሴት ለመሆን ምንድን ነው ብሎ confused እስኪሆን ድረስ አጋንንት በከፍተኛ ደረጃ ክፉ ትምህርት በትውልድ መካከል ምን እያደረገ ነው? እየዘራ ነው። ይሄ ደግሞ አስተሳሰብ የት ነው ያለው ብለን ስነጋገር ትዝ ይላችኋል። አሁን በከፍተኛ ደረጃ ከፈለግ ትምህርት ቤት ውስጥ አለልህ፣ ከፈለግ ሆስፒታል ውስጥ አለልህ፣ ከፈለግ social media ውስጥ አለልህ፣ ከፈለግ ይህ የስህተት መንፈስ ልጆቻችሁን ትምህርት ቤት ሄዳ ልካችሁ ተምረው ይመጡልኛል ብሎ መታሰብ የለበትም ብለን ተነጋግረናል። ስለዚህ ልጆቻችን ከትምህርት ቤት ሲመጡ ምን መደረግ አለበት? Filter out መደረግ አለበት። ውስጣቸው የገባው እውነት ምን መደረግ አለበት? እንደገና reevaluate መደረግ አለበት። ምን ተማር? ይሄኛው የአጋንንት ነው፣ ይሄ የማን ነው? የእግዚአብሔር ነው ተብሎ መነገር መቻል አለበት። አሁን በከፍተኛ ደረጃ ጥንቃቄ የሚያስፈልግበት ጊዜ ነው ብለን ተነጋግረናል። ጌታ ኢየሱስ ይባርካችሁ። አዎ በቃ ይሄ ግዴታ ነው። መንቃት አለባችሁ። መንቃት አለብኝ። እኔ ጌታ ተናግሮኛል። ይሄ መንፈስ በከፍተኛ ደረጃ ዓለም ላይ ምን እያደረገ ነው? እየሰራ ነው። አሁን ባደጉት ዓለሞች በከፍተኛ ደረጃ እየተንቀሳቀሰ ያለ አስተሳሰብ ምንድን ነው? ልጅ ሲወለድ እንኳን ምኑ ምን መጻፍ የለበትም ተብሏል። ጾታ መጻፍ የለበትም፣ ባዶ ነው የሚደረገው። ለምን? ልጁ ሲያድግ ነው የሚመርጠው። ምንድን ነህ ተብሎ ይጠየቃል። አንተ ወንድ ነህ ወይስ ሴት ነህ? ይሄ መንፈስ በከፍተኛ ደረጃ እየጋለበ ወዴት እየመጣ ነው? ወደ ምድራችን ላይ እየመጣ ነው። ወደዳችሁም ጠላችሁ የእግዚአብሔር ቃል በሙላት ይኑርባችሁ የሚለው መጽሐፍ ቅዱስ ለዚህ ነው። Resist ማድረግ መቻል አለባችሁ። ያወቃችሁት እውነት ብቻ ነው ምንም ያደርጋችሁ አርነት የሚያወጣችሁ። ሌላ ዋስትና የለንም ብዬ ስነግራችሁ ነበር። ማንም እንዳያስታችሁ ተጠንቀቁ። በጣም የሚያስደንቀኝ ነገር ግን ይሄ የስህተት መንፈስ ግን የት ብቻ አይደለም፣ ዓለም ላይ ብቻ አይደለም፣ እየጋለበ ደግሞ ወዴት እየመጣ ነው ብሎ ነው መጽሐፍ ቅዱስ የሚነግረን፣ ወደ ቤተ ክርስቲያን፣ our safest place፣ መጠለያ ብለን ያሰብናት ቦታ ላይ ይሄ የስህተት መንፈስ፣ the spirit of delusion, confusion ወዴት እየመጣ ነው? ወደ ቤተ ክርስቲያን እግሩን አቅንቶ እየገባላችሁ ነው። ስለዚህ ንቁ። አሁን በጣም serious መሆኑን ማወቅ መቻል አለብን። ምክንያቱም ኢየሱስ ሲናገር ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች ምን ብለው እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ምን ያደርጓቸዋል? ያስቷቸዋል። ይሄ የት ነው የሚመጣው? ይሄ ዓለም ላይ አይደለም፣ ቤተክርስቲያን ውስጥ ነው። ይህን ክርስቶስ ነኝ የሚለውን ሀሳብ ስንነጋገር ትዝ ይላችሁ እንደሆነ ክርስቶስ የሚለው ሀሳብ የግሪኩ ቃል ምን ብሎ ነው የሚተረጉመው ብለን ተነጋግረናል። የተቀባ ብሎ ነው የሚናገረው። እኛ የምናስበው አንድ ረጅም ቀሚስ የለበሰ የሆነ ፈረንጅ ይመጣብናል ብለን ነው የምናስበው። አይደለም። አሰራሩ ረቂቅ ከመሆኑ የተነሳ እኔ ክርስቶስ ነኝ፣ እኔ የተቀባሁ ነኝ የሚል ወሬ በከፍተኛ ደረጃ እየሰማችሁ ነው አይደል? አዎ። እየሄዳችሁ እናንተ እንኳን አትሄዱ፣ ብዙዎች እየሄዱ ጠበል የሚረጩ ማለት ተባረኩ። አዎ። I am anointed ይሏችኋል። Special anointing አለኝ። ምናልባት ካስፈለገ ተአምራትን ሁሉ ያደርጋሉ። ተቀብተዋል። የተቀቡት ከምን አስተሳሰብ እንደሆነ አናቅም እንጂ ይህንን መመዘን የምንችለው የቤተ ክርስቲያን መልክ ስናይ ነው ብለን ስንነጋገር ትዝ ይላችኋል። የቤተ ክርስቲያንን መልክ ማየት አለብን። ምክንያቱም ቤተ ክርስቲያን ባለብዙ መልክ ሆናለች። ስለዚህ ባለብዙ መልክ ከሆነው መካከል የክርስቶስን መልክ የምትመስለው ጋር ሄደን ምን ማድረግ አለብን? ህብረት ማድረግ አለብን። ጌታ ኢየሱስ ይባርካችሁ። ጮክ በሉና አሜን በሉ። ጌታ ዘመናችሁን እንዲታደገው አሁን መንቃት መቻል አለብን። ምክንያቱም የቤተ ክርስቲያን መልክ ሶስት አይነት አስተሳሰብ ይዛ ትመጣለች። የትኛዋ? የመጨረሻዋ ዘመን ቤተ ክርስቲያን ብለን ስነጋገር ትዝ ይላችኋል። ውስጧ የክርስቶስ ያልሆነችው ቤተ ክርስቲያን ምን አይነት መልክ ትይዛለች? የመጀመሪያው ነገር እንደ ሎዶቅያ አይነት ቤተ ክርስቲያን ማለት በምኗ proud የምታደርግ ብለን ስነጋገር ነበር። ትዝ ይላችሁ እንደሆነ በሀብቷ በጣም የምትኩራራ፣ እኔ ሁሉ አለኝ፣ ምንም የሚጎለኝ ነገር የለም። She's trying to attract ዓለምን በምን? ባላት ሀብት። የኛ ክብራችን የኛ ሀብታችን ኢየሱስ ነው። እግዚአብሔር የተባረከ ይሁን። አሜን በሉ። ይህን ደግሜ እነግራችኋለሁ። በጣም seriously ነው የማወራችሁ። የእናንተ ክብር ኢየሱስ ብቻ ነው። ጌታ ካስፈለገ የፈለገ የብልጽግና ጣሪያ ላይ ያደርሳችሁ። ጌታ ካስፈለገ የፈለገ የታችኛውም አይነት ወለል ላይ ያስቀምጣችሁ። ሁለቱም ላይ የእናንተ የመኖር ዋስትና ራሱ ኢየሱስ ነው። እስቲ ጮክ በሉና አሜን በሉ። አልገባችሁ፣ አልገባችሁ፣ አልገባችሁ። የሁለቱም ጣሪያ ላይ፣ የታችኛውም ወለል ላይ የላይኛውም ወለል ላይ መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶቹ ከአንተ በታች ናቸው ስለሚል ጮክ በሉና አሜን በሉ። እግዚአብሔር የተባረከ። የሁለቱም ጣሪያ ላይ እናንተ የሚመስላችሁ እዛኛው ላይ ስትሄዱ safe የምትሆኑ፣ እዚህኛው ላይ ስትሄዱ የሆነ ችግር ላይ የምትሆኑ፣ no, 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 no። የእናንተ የመኖር ዋስትና።
አሜን።
ወይ!
አሜን።
ለዚህ ነው የሎዶቅያ ትልቁ ችግሯ ያላት ሀብት። ድሮ ኢየሱስ ነበረ ትምክቷ፣ ኢየሱስ ነበረ ክብሯ፣ ኢየሱስ ነበረ ውበቷ። ምክንያቱም from the scratch ላይ የተነሳችው ሎዶቅያ ማለት በቃ ጳውሎስ ሰባቱን አብያተ ክርስቲያናት plant ሲያደርግ ወይም ደግሞ ሲመሰርት አንዷ የመጨረሻ ላይ የተቀመጠችው ቤተ ክርስቲያን፣ ምክንያቱም ዋናው መግቢያ ኤፌሶን ነበረ። ከኤፌሶን ቀጥሎ ትሄዱ ትሄዱ ትሄዱና ሰባተኛው የመጨረሻው step ላይ ያለችው እስያ ውስጥ ያለች ቤተ ክርስቲያን ነች። አሁንም እስካሁን ድረስ ይጎበኛሉ። ሎዶቅያ ትምክቷ ከኢየሱስ ላይ ተነስቶ ምን ላይ ተቀምጧል? አለኝ ምን ያደርግልኛል? ምክንያቱም በጣም ቁጥርም በጣም በዝታለች፣ በገንዘብም በጣም በዝታለች፣ በዝናም በጣም በዝታለች። እና ኢየሱስ አያትና አንቺ ድሃ ናት። በጣም surprise ያደርገኛል። እናንተ ሰው አለኝ በሚልበት ሰዓት ላይ ኢየሱስ መጥቶ ድሃ የተራቆትሽ ባዶ እንደሆንሽ እኔ እነግርሻለሁ። ቤተ ክርስቲያን ክብሯ ራሱ ኢየሱስ ነው። መታየት ያለበት ራሱ ኢየሱስ ነው። በር ላይ እኔ ሀብታም አይምጣ ማለት አይደለም። ጌታ ኢየሱስ ይባርካችሁ። ሁሉም ሲመጣ ማንን ልንናገር? ኢየሱስን ልንናገር። ኢየሱስ ክብራችን፣ ኢየሱስ ውበታችን፣ ኢየሱስ ኃይላችን፣ ኢየሱስ መኖሪያችን፣ ምንዘልቅበት ደግሞ የሚመጣልን የሚወስደን። ሁሌ ቤተ ክርስቲያን ውስጥ መነገር ያለበት የተስፋ መለኮት፣ the theology of hope፣ እንግሊዝኛው መጀመሪያ እንዳልናገር ብዬ ነው። የተስፋ መለኮተ ተስፋ፣ the theology of hope ማለት ምን ማለት መሰላችሁ? ኢየሱስ ይመጣል የሚል ንግግር ቤተ ክርስቲያን ውስጥ ምን ማድረግ የለበትም፣ መጥፋት የለበትም። ምክንያቱም የቤተ ክርስቲያን ተስፋ፣ የቅዱሳን ተስፋ ምን አይደለም፣ ሌላ ነገር አይደለም። የቅዱሳን ተስፋ የኢየሱስ በክብር መገለጥ ነው። ጮክ በሉና አሜን በሉ። ሌላ ነገር እንደሚጨመር እያሰባችሁ ካላችሁ ተሳስታችኋል። In fact ቤተ ክርስቲያን ውስጥ ምን መደረግ የለበትም፣ ብዙም መነገር የለበትም። መነገር ያለበት ነገር ምንድን ነው? The theology of hope፣ የተስፋ መለኮት፣ መለኮተ ተስፋ መነገር አለበት። አሁን ቤተ ክርስቲያን ውስጥ የጠፋ ነገር ምንድን ነው ካላችሁ ኢየሱስ ይመጣል የሚል ተስፋ ማለት ያለዚህ ተስፋ ቤተ ክርስቲያን ምን ልታደርጉት ነው? ገንዘብ ብታገኝ ገንዘብ ይሄዳል። ሰው ብታገኝ ሰው ይሄዳል። ጤና ብታገኝ ጤና ይሄዳል። ሀብት ብታገኝ ሀብት። የማይወሰድብን ተስፋ፣ የቤተ ክርስቲያን ተስፋ የኢየሱስ ክርስቶስ በክብር መገለጥ ነው።
አሜን።
ኢየሱስ ጮክ በሉና እስቲ በሉት።
ኢየሱስ ይመጣል።
እስቲ ጮክ በሉና አሁን በሉት።
ኢየሱስ ይመጣል።
አሜን። The theology of hope ይሉታል የመለኮት አስተማሪዎች። ኢየሱስ ክርስቶስ ይመጣል። ይሄ ሳይሰበክ ቤተ ክርስቲያን እንዴት አድርገን ነው ምንወስዳት? ቤተ ክርስቲያን እንዴት አድርጋ ነው ኢየሱስን የምትናፍቀው? ሙሽራዬ ይመጣል ብላ እንዴት ነው የምትናፍቀው? ትበላለህ፣ ትጠጣለህ፣ ቃሪያ ላትበላ እንዴ? ምንድን ነው አሁን ይሄ እንትን ነው እንዴ? ይሄ እንትን መሆኑ ነው። ምክንያቱም ዳዊት እዚህ ላችሁ እንደሆነ እኔ አረጀው ደግሞ እኖ ጎለመስኩ ደግሞ አረጀዋልና እኔ ጻድቅ ሲጣል ዘሩም እህል ሲለምን እኔ አላየሁም አለ። ጌታ በጣም ታማኝ አምላክ ነው። ጌታ ይባረክ። ጌታ በጣም care የሚያደርገን አምላክ ነው። የሚራራልን የሚረዳን ጌታ ነው። ለሁል ጊዜ ውስጣችን የሚገባው፣ ሸክማችን የሚገባው፣ ችግራችን የሚገባው፣ ሊረዳን የሚመጣ፣ ግን የእኛ ተስፋ፣ የቤተ ክርስቲያን ተስፋ፣ የቅዱሳን ተስፋ ግን ምን አይደለም፣ መብላትና መጠጣት። ለዚህ ነው ጳውሎስም ሲናገር የእግዚአብሔር መንግስት መብልና መጠጥ በመንፈስ ቅዱስ የሚገኝ ምንድን ነው አለ። አቤት ቤታችሁ እንደገና revive አድርጉ። ጌታ ይባረክ። መሰዊያችሁ እንደገና ይታደስ፣ ይታደስ፣ ይታደስ። እኔ ዛሬ ይህን ብቻ ተናግሬ እንኳን ብሄድ I don't mind። ይታደስ፣ መሰዊያችሁ ይታደስ። ቤታችሁ እንደገና፣ ጉልበታችሁ እንደገና ምን ያድርግ? ይንበረከክ። የእናንተ ተስፋ ከጌታ ጋር ያላችሁ ህብረት ብቻ ነው። ለዚህ ነው አንዱ የመጨረሻ ዘመን ቤተ ክርስቲያን በጣም activity ታበዛለች። Activity ማለት ኢየሱስን ማሳየት ሲኖርብን ብዙ የምናሳያቸው ነገሮች አሉ። እኔ ደስ ይለኛል። እኔ አንዳንድ መድረክ ላይ ስቆም በጣም ነው የምደሰተው። ጌታ ይባረክ። የመድረኩ ውበት ሁሉ እዚህም ላይ ነው፣ በጣም ደስ ይላል። ጌታ የተባረከ ይሁን። ግን ይህ አይደለም ውበታችን። ውበታችን ማን ነው? ኢየሱስ ነው። ቤታችን ኢየሱስን መሽተት አለበት። በዚህ ነው የመጨረሻው ዘመን ቤተክርስቲያን በከፍተኛ ደረጃ ማንን የምታሳይ ነች ብለን ስንነጋገር ነበረ። ማለት ጌታን የማታሳየው ቤተክርስቲያን ዓለምን በጣም reflect የምታደርግ ነች። አለባበሳችን፣ እንትናችን በጣም ከመግነኑ የተነሳ የሰው ትኩረት ወደ ምን ይሆናል? ወደ እነኚህ ይሆናል። ከዚህ ባለፈ ደግሞ ትዝ ይላችሁ እንደሆነ ስንነጋገር በጣም ሰው ተኮር ነች፣ celebrity ተኮር ነች። Celebrity ማለት በእንግሊዝኛ፣ በአማርኛ ምንድን ነው? ታዋቂ ሰዎችን በጣም magnify የምታደርግ ነች፣ የምታገን ነች። Celebrity አለ፣ እከሌ መጣ፣ እከሌ መጣ፣ እከሌ መጣ ይባላል። እና በተቻላችሁ መጠን አንዳንዶቻችሁ እንኳን አይደላችሁም፣ ሌላ ቦታ ያሉ ሰዎች በተቻላቸው መጠን እግር ሁሉ ይይዛሉ። ሄዱና እግር ይሄዱና ተንበርክከው ነው እንትን የሚሰጡት። በተቻለ መጠን አምልኮተ ሰው፣ ሰው ሰው የሚሸት ቤተ ክርስቲያን በቃ ቤተ ክርስቲያን አይደለም፣ የክርስቶስ ቤተ ክርስቲያን አይደለችም። በድፍረት ተናግሬያለሁ ባለፈው። ማንም ስለዚህ ጥያቄ ቢጠይቀኝ እኔ መልስ እሰጣለሁ። በራችሁ ላይ የሰው ላይ ልብስ እንትን ለጥፋችሁ፣ የራሳችሁን ፎቶ ለጥፋችሁ፣ pulpit ላይ የራሳችሁን ፎቶ ለጥፋችሁ፣ church ውስጥ የራሳችሁን ፎቶ ለጥፋችሁ ቤተ ክርስቲያን ነው ብላችሁ ለመናገር የደፈራችሁ ሰዎች፣ ያቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን አይደለችም። ሰው እየተመለከባት። ስለዚህ ቤተ ክርስቲያን ምን ማድረግ አለባት? እንደገና ራሷን evaluate ማድረግ አለባት። ለዚህ ነው ኢየሱስ ክርስቶስ ሲመጣ የመጣበት አንዱ ራእይ ምዕራፍ 2 ጀምሮ የተናገረበት፣ 2ና 3 ላይ የተናገረበት ንግግር ትመለሽ እንደሆነ ተመለሽ፣ አለበለዚያ ምንሽን ልወስድ ነው? መቅረዜን ከአንቺ ልወስድ ነው። የኔ ሀብት እሱ ነው። መቅረዜን ወስዳለሁ። በቃ አለቀ። ስለዚህ ቤተ ክርስቲያን ምን ማድረግ አለባት? መንቃት አለባት። እንደገና በንስሐ ራሷን restore ማድረግ አለባት። የራስን ፎቶ ለጥፎ የክርስቶስ ቤተ ክርስቲያን ነች ማለት አይቻልም። ይህን ተናግሬያለሁ። ሰው ተኮር፣ የዚህ ዓለም ማንነት ተኮር፣ ከዛ ውጪ ደግሞ መሰረታዊ ትምህርት የማትማሩበት፣ ሶስተኛው አስተሳሰብ ብለን ስንነጋገር መሰረታዊ ትምህርት የማትማሩበት፣ motivational speakers የሚደረደሩበት ቦታ፣ አነቃቂ ትጠረምሳለህ። መጠርመስ ካለ important እኮ ነው። ጌታ ይባረክ። ማለት motivate የሚያደርግ ንግግር ብቻ አይደለም። መሰረታዊ ትምህርት ቤተ ክርስቲያን ውስጥ ምን ማድረግ አለበት? ቅዱሳን መማር አለበት። ቁጭ ማለት አለበት። ቤተ ክርስቲያን የደቀ መዝሙርነትን አስተሳሰብ ከቤቷ ውስጥ አስወጥታለች። አሁን በከፍተኛ ደረጃ በየቤተ ክርስቲያኑ ብትሄዱ ደቀ መዝሙር የሚለው አስተሳሰብ ወጥቶ ምን ሆኗል መሰላችሁ? Vision impartation ሆኗል። እና vision impartation ይሏችኋል። ጌታ ኢየሱስ ይባርካችሁ፣ ተባረኩ። Vision impartation ምንድን ነው? Vision impartation አለ። ስለምንድን ነው የምትማረው? እንዴት አድርገህ ሰውየውን እንደምታከብር፣ ማንን? ፓስተሩ እንዴት አድርገህ እንደምትታዘዘው። እሺ፣ vision impartation ነው። የእኛ ቤተ ክርስቲያን አካሄድ ይሄ ነው። እሺ፣ no, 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 no። ቤተ ክርስቲያን ማስተማር ያለባት የኢየሱስ ክርስቶስን አስተሳሰብ ነው ማስተማር ያለባት። ኑሩበት የተባለውን እውነት ነው ቤተ ክርስቲያን ማስተማር ያለባት። የሰውየውን vision impart አይደለም ማድረግ ያለብህ፣ የኢየሱስን vision ነው impart ማድረግ ያለባችሁ። በድፍረት ነው የምነግራችሁ። Vision impartation ስለ ሰውየው እንዴት አድርገህ አጠገቡ እንደምትቆም፣ እንዴት አድርገህ እጅ እንደምትነሳ፣ እንዴት አድርገህ ታማኝነት እንደምታገለግል። ኢየሱስ ክርስቶስ ግን ማቴዎስ ምዕራፍ 28 ላይ የተናገረው ቃል ይሄ ነው። ኢየሱስ ክርስቶስ ማቴዎስ ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ። ማን ያዘዘው? ኢየሱስ ራሱ ያዘዘው እንዲጠብቁ ምን እያደረጋችኋቸው? እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ምንድነው ስለ vision impartation ብለህ ስለ እኔ መስበክ አይደረግም። ስለ ኢየሱስ ነው መነገር ያለበት። ስለዚህ ደቀ መዝሙርነት የሚለው አስተሳሰብ ምን ውስጥ መግባት መመለስ አለበት? ቤተ ክርስቲያን ውስጥ መመለስ አለበት። ይህንን የቤተ ክርስቲያን መልክ ስታዩ የምታገኙት ነገር ነው። እኔ ክርስቶስ ነኝ የሚሉ ወይም ደግሞ እኔ የተቀባው ነኝ የሚሉ በስሜ የሚያስደንቀው ነገር ይህንን ነው። ባለፈው ሳምንት በደንብ አይተነዋል። በስሜ ነው የሚመጡት። በማ ስም? በኢየሱስ ስም። በጣም ብዙዎችን confuse ያደረጋቸው ነገር ይሄ ነው። ይኸው ኢየሱስ ሲነገር የለ እንዴ? እነ ከሌም እኮ የት አሉ? እዛ አሉ። ይኸው ኢየሱስ እየተባለ ነው። ይኸው ድምፅ ስማ፣ ኢየሱስ እያለ ነው የሚመጣው ነው የሚለው መጽሐፍ ቅዱስ። እኔ ኢየሱስን እያለ ነው እያወራህ የሚመጣው። ስለዚህ ምን ማድረግ መቻል አለባችሁ? መንቃት መቻል አለባችሁ። Filter out ማድረግ አለባችሁ። ምክንያቱም የተወሰኑትን ያስታሉ አይደለም የሚለው፣ ብዙዎች ይከተሏቸዋል። Mass፣ በጣም ብዙ ህዝብ ይከተሏቸዋል። ይዘውት ይሄዳሉ። ብዙ ማለት ባለፈው ሳምንት ስነግራችሁ ነበረ። በቁጥርም ብዙ ነው። ሁለተኛ ነገር ነው በጣም የምናውቃቸው figure የምንላቸው ሰዎች ምን ሊያደርጉ ይችላሉ? ይሄዳሉ። ብዙዎችን እያየን ነው። ሄደዋል። Confused ሆነዋል። በዚህ ሀሳብ ተስተዋል፣ ስተዋል፣ ሄደዋል። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ። ደግሞ ምን አታድርጉ? አትደንግጡ። ጦር አለ። ጦርነት የሆነ ቦታ ኖሮ በጦርነቱ መካከል መሆን አንድ ነገር ነው። በጣም አስፈሪ ነገር ነው። ምክንያቱም አጠገባችሁ ሰው ሲሞት፣ አጠገባችሁ የሆነ ነገር ሲፈጠር፣ የሆነ ችግር ሲታዩ በራሱ የሚያስደነግጥና በጣም የሚያስፈራ ነገር ነው። ጦርነት ብቻ ሳይሆን የጦርንም ወሬ ምን ልታደርጉ አላችሁ? ልትሰሙ አላችሁ። ስለዚህ ጦርነቱ ብቻ ሳይሆን ሰውን የሚያስጨንቀው በሩቅም አሁን ጦርነት እኛ መካከል አለ እንዴ? ግን የሆነ ቦታ ጦርነት አለ። ግን ምን እያደረግን ነው እኛ? ጭንቅ ምጥ ላይ ናችሁ። ጦርም ደግሞ የጦር ወሬ ሚዲያውን ስትከፍቱት ወሬ ነው። ስለምን? ስለ ጦር ጭንቀት፣ ፍርሃት ነው። ለዚህ ነው ኢየሱስ ክርስቶስ ከምትሰሙትና ከምታዩት ተጠበቁ። እስቲ መለስ በሉ፣ ወደ እግዚአብሔር ቃል መለስ በሉ። ጌታ ይባረክ። ሰው እንዴት 24/7፣ 24 ሰዓት፣ 7 ሰዓት፣ 7 ቀን 24 ሰዓት ሙሉ ሚዲያ ላይ እንዴት ይጠቀማል? ለዚህ ነው በጣም የሚገርማቸው ነገር የምትሰሙትና የምታዩት ነገር ምን ያደርጋችኋል? ያስጨንቃል፣ ውስጣችሁን ይረብሸዋል። ለዚህ ነው ኢየሱስ ክርስቶስ ሲናገር ተጠበቁ፣ watch out። ተጠበቁ ማለት ራሳችሁን reserve አድርጉ። ከሚሰማው ወሬ በተቻላችሁ መጠን ራሳችሁ ምን አድርጉ? መለስ አድርጉ። ለዚህ ነው መጽሐፍ ቅዱስ ሲናገር የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ምን ያደርጋል? ያርፋል። ማረፍ ትፈልጋላችሁ? ሰው ሁሉ confusion ውስጥ ነው ያለው፣ ጭንቀት ውስጥ ነው ያለው። ነገን እንዴት አድርጌ አልፈዋለሁ? እዚህም ውስጥ ያላችሁ ብዙዎቻችን ለምንድን ነው? ስለማንጠበቅ ነው። ሚዲያ ቀንሱ። ሚዲያ ቀንሱ ማለት ዜና አትስሙ ማለት ነው። ግን ቀንሱ። ጌታ ይባረክ። ልትሰሙ የሚገባችሁ ነገር ጌታን ራሱን ነው። ተጠበቁ። ደግሞ ምን አታድርጉ? አትደንግጡ። አትደንግጡ የሚለው ሐሳብ ባለፈው ስነግራችሁ ትዝ ይላችሁ እንደሆነ አትረበሹ ወይም ደግሞ አትሸበሩ ወይም ደግሞ terrorized አትሁኑ። ምክንያቱም ከዚህ በኋላ ሁኔታው ምን እያደረገ ነው የሚሄደው? እየጨመረ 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 ነው የሚሄደው። እየቀነሰ የሚሄድ እንዳይመስላችሁ። ምክንያቱም ኢየሱስ ክርስቶስ ሲናገር ዳሩ ግን መጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና። ሕዝብ በሕዝብ ላይ የሚለውን ሐሳብ ትዝ ይላችኋል። አንድ ዘር በምን ላይ? በሌላው ዘር ላይ ብለን ስነጋገር ነበር። ምክንያቱም ኤትኖስ ነው የሚለው። ኤትኖስ ማለት ዘር ማለት ነው። ደህና ናችሁ አይደል? ጌታ ኢየሱስ ይባርካችሁ። ሁትሲ፣ ቱትሲ፣ እነ ታሊባን፣ አፍጋኒስታን፣ ዘር በዘር ላይ ማለት ነው። አንደኛው ዘር በሌላኛው ዘር ላይ። ጌታ ኢየሱስ ይባርካችሁ። እኛ ሀገር እንኳን የለም የለም፣ ምንም ነገር አልሰማሁም። ምንም እንዳታወሩኝ፣ እኔ ፖለቲካ ውስጥ የለሁም። ጌታ ኢየሱስ ይባርካችሁ። ምንም የሰማሁት ነገር የለም። ሰው አንዱ ዘር አንደኛውን ዘር በቀለም ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በአስተሳሰብ ልዩነት ሊሆን ይችላል። ምን አደርገዋለሁ? ይሄኛው ይሄኛውን አጠፋለሁ ብሎ ሲነሳ ይሄን አይነት ወሬ በከፍተኛ ደረጃ ትሰማላችሁ። ዘር በዘር ላይ። ደህና ናችሁ አይደል? አዎ። ደግሞ መንግስትም በመንግስት ላይ አንድ አስተሳሰብ በሌላኛው አስተሳሰብ ላይ ይነሳል። ከዛ ረሃብና ምን ቸነፈርም የምድር መናወጥም ልዩ ልዩ ስፍራ ይሆናል። እነዚህ ሁሉ ግን ምንድን ናቸው ብሎ ነው የሚናገር? የምጣር መጀመሪያ ናቸው። መጀመሪያ ነው ማለት የምጣር መጀመሪያ ማለት ምናልባት ከ2 ወርም በኋላ ስሜቱ ምን ሊያደርግ ይችላል? ሊሰማ ይችላል። የወለዱ እናቶች አሉ እዚህ ውስጥ። ጌታ ኢየሱስ ይባርካችሁ። ምልክት እና ምስክር ትሆኑኛላችሁ እናንተ። እኔ እንኳን ባላውቅም ምጣር መጀመሪያ ማለት እዚች ጋር ቆረጠኝ፣ እዚች ጋር ቆረጠኝ የሚባልበት አስተሳሰብ ነው። ምናልባት ከአንድ ወር በፊት ሊሆን ይችላል፣ ከ2 ወር በፊት ሊሆን ይችላል። ይሄ የምጣር መጀመሪያ ነው። ይሄ የምጣር አስተሳሰብ ግን ምን እያደረገ ይመጣል? እየጨመረ ይመጣል። እንትኑ እየጨመረ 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 ማለት መቁረጡ ማለት ነው። እየጨመረ እየጨመረ ከመጣ የበቃ መጨረሻ ላይ እየደረስን ነው ማለት ነው። እስካሁን ድረስ ያያችሁት ግን የምጣር ምንድን ነው? መጀመሪያ ነው። ረሃብና ቸነፈር የሚለው አስተሳሰብ ባለፈው ትዝ ይላችሁ እንደሆነ ስነጋገር ረሃብ ማለት የማንኛውም ነገር እጥረት ማለት ነው። የማንኛውም ነገር ምግብ ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል፣ currency ሊሆን ይችላል፣ ነዳጅ ሊሆን ይችላል፣ ዘይትም ሊሆን ይችላል። እኛ ሀገር ላይ ዘይት ምናምን ተብሎ ነበር ማለት የስንዴም ሊሆን ይችላል። የማንኛውም ነገር እጥረት። ከዛ ደግሞ ቸነፈር የሚለው አስተሳሰብ ትዝ ይላችሁ እንደሆነ ስንነጋገር አዳዲስ በሽታዎች ምን ማድረግ መነሳት። አሁን ከተማችን ላይ በከፍተኛ ደረጃ ከተማ ዓለምን እያነጋገረ ያለ ነገር ምንድን ነው? ኮሮና በከፍተኛ ደረጃ እያነጋገረ ያለበት ዘመን ነው። ይሄ ነገር ለተወሰነ እየቀነሰ ይመጣል፣ አይቀነስም። ይህንን በግልጽ ነው የምነግራችሁ። ይሄ in fact የምጣር ምንድን ነው? መጀመሪያ ነው። አሁን ያያችኋቸው አንድ ኮሮና የሚባል በሽታ ነው የመጣው። ነገ ምናልባት ምን እያደረገ ይመጣል? አንድ ሶስት፣ አራት፣ አምስት አይነት እንደ ኮሮና የሚያስፈራ በሽታ ሊመጣ ይችላል። አሁን ምን መደረግ ነው ያለበት? ማምለጫችንን ማወቅ ነው ያለብን። ኢየሱስ ክርስቶስ መፍትሄ ብሎ ያስቀመጠው ነገር ምንድን ነው? ጌታ ኢየሱስ ይባርካችሁ። ተባረኩ። ማምለጫውን ነው ማወቅ ያለብን። መጠበቂያችንን ነው ማወቅ ያለብን። ጌታ ይባረክ። የምጣር መጀመሪያ ነው። በዛን ጊዜ ይህን አይነት ምልክት እየጨመረ በሚመጣበት ጊዜ አንዱ ምልክት ቁጥር 9 ላይ እንደምታዩት በዛን ጊዜ ለመከራ ምን አድርገው አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜም በአሕዛብ ሁሉ ምን ያደረጋችሁ ትሆናላችሁ? የተጠላችሁ ትሆናላችሁ። አሳልፈው ይሰጧችኋል የሚለውን ሀሳብ ትዝ ይላችሁ እንደሆነ ማለት ከውጭ ያለ ሰው አይደለም መጥቶ ጎትቶ ይወስዳቸዋል የተባለ፣ አሳልፈው ነው የሚሰጧችሁ። አብረህ እያመለክ ነው። ጌታ ይባረክ። አንተ praise God እያልክ praise God ሃሌሉያ። ምክንያቱም አንዳንድ አስተሳሰቦች ቤተክርስቲያን ውስጥ ምን እያደረጉ ይመጣሉ መሰላችሁ? እየነገሱ ይመጣሉ። ምክንያቱም ከዚህኛው አስተሳሰብ ጋር አያይዘን ይሄኛውንም መቀጠል አለብን። ጌታን ስናመልክ አብረን ደግሞ ይሄኛውንም ምን ማድረግ አለብን? ማምለክ አለብን። ኢየሱስ ስንል አብረን ደግሞ ከጎኑ ምን ማስቀመጥ አለብን? ይሄኛውንም ስም ማስቀመጥ አለብን የሚሉ አስተሳሰቦች ቤተክርስቲያን ውስጥ እንደ volcano፣ እንደ እሳተ ገሞራ ፈንድተው የሚወጡበት ጊዜ አለ። ቤተክርስቲያን አይ አይ ሊሆን አይችልም በፍጹም። ለዚህ ነው በጣም የሚገርማችሁ ነገር ራእይ ምዕራፍ 2 ቁጥር 13 ላይ አንቲጳስ የሚባል የእግዚአብሔር ሰው ነበር። ጌታ ይባረክ። አንቲጳስ ለክርስቶስ ታማኝ ባሪያዬ ነው የሚለው። ምን አልኳችሁ? እስቲ ሁላችሁም በሉ፣ ታማኝ ባሪያዬ ይለዋል አንቲጳስ። የኔ ታማኝ ባሪያ አንቲጳስ በእሳት የተቀጣጠለ ነው። ከኢየሱስ ውጪ no የሚል ሰው ነው። እግዚአብሔር የተባረከ ይሁን። መነገር ያለበት ኢየሱስ ነው። መሰበክ ያለበት ኢየሱስ ነው። መታየት ያለበት ኢየሱስ ነው። በመንፈስ የተቃጠለ ታማኝ ሰራተኛ ነው አንቲጳስ ያለው። ራእይ ምዕራፍ 2 ቁጥር 12 ላይ ስታዩት ኢየሱስ ክርስቶስ ደብዳቤውን የጻፈው ለማን ነው? ለጴርጋሞን ነው።
ከኤፌሶን ቀጥሎ ለጴርጋሞን ደብዳቤ ጻፈ። ጴርጋሞን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይልና አንቲጳስ የተቀመጠበትን ቦታ ይናገራል። የሰይጣን ዙፋን ባለበት የምትኖረውን አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣንንም በሚኖርበት በአንተ ዘንድ የተገደለው የታመነው ምስክሬ ማን ብሎ ይናገራል? አንቲጳስ ነበር ብሎ ይናገራል። ጌታ ይባረክ። አንቲጳስ ምን አይነት ቦታ ነበረ? የሰይጣን ዙፋን ያለበት ቦታ ነበረ። ምናልባት የአምልኮ መልክ እኮ ሊኖር ይችላል። ኃይሉን ግን ምን ያደረገ? የካደ። ስለዚህ አንቲጳስ ኑሮ ምን አይነት ነበረ? ሰይጣን በከፍተኛ ደረጃ የሚገለጥበት ዙፋኑን የዘረጋበት ጴርጋሞን የሚባል ሀገር ውስጥ ነው አንቲጳስ እየኖረ የነበረው። ግን አምልኮ ለማን ነው የሚል ሰው ነበር? ለጌታ ነው። በመንፈስ የተቀጣጠለ፣ በመንፈስ የምትቃጠሉ ሁኑ ወዳጆች። ጮክ በሉና አሜን በሉ። የእግዚአብሔር እሳት ያገኛችሁ። በቃ እንደ አዲስ revival revival አልናፈቃችሁ? የጓዳ revival፣ እኔ አደባባይ revival አይናፍቀኝ። እግዚአብሔር በሚያውቀው አይናፍቀኝም። ለምን መሰላችሁ? የአደባባይ revival ብዙ ጊዜ ራስን ለማሳየት ነው የተጠቀምንበት። የጓዳ revival ሁል ጊዜ ከተማን የወረስንበት። ስለዚህ መመለስ አለብን። ጮክ በሉና አሜን በሉ። እግዚአብሔር የተባረከ ይሁን። የጓዳ revival እያንዳንዱ ሰው እንደ አንቲጳስ። በጣም የሚገርማቸው ነገር የሰይጣን ዙፋን ያለበት ሀገር ላይ ነው ያለው። ግን የሚገርመው ነገር እቤቱ ሆኖ ይሄ ሰውዬ ሰይጣንን እንዳይቀመጥ ያስጨነቀው ሰው ነው። ተመቻችቶ ነው የተቀመጠው። አሁን እኮ ታውቃላችሁ ቤተክርስቲያን ውስጥ ተመቻችቶ በጣም ችግር የለም ችግር የለም። ርኩሰቱም፣ ዝሙቱም፣ ክፋቱም፣ ተንኮሉም ከአምልኮ ስርዓት ጋር ተቀላቅሎ ምን ያደረገበት ጊዜ ነው? ተቀመጠበት ጊዜ ነው። አንቲጳስ ሰይጣን ዙፋኑን ዘርግቶ በተቀመጠበት ቦታ ላይ ለሰይጣን መቀመጫ ያሳጣ ሰው። አትቀመጥም፣ እቀመጣለሁ፣ አትቀመጥም፣ እቀመጣለሁ። ሰይጣን በከፍተኛ ደረጃ ዙፋኑን የዘረጋበት ቦታ ላይ አንቲጳስ ከልካይ ማለት ጌታ የተባረከ ከልካይ፣ ቤተ ክርስቲያን ውስጥ እርኩሰት ነፃነት እንዳያገኝ የሚከለክል አስተሳሰብ መንገስ መቻል አለበት። No፣ ምን አታደርግም፣ አትቀመጥም። ይሄ የእግዚአብሔር ቤት ነው፣ አትቀመጥም። ቅዱሳን የእግዚአብሔር ቅዱሳን ሕዝብ ነፃ እንዲወጣ አትቀመጥም የሚል አስተሳሰብ ትውልድ ላይ በጣም መስራት መቻል አለበት። አንቲጳስ ከልካይ ማለት ነው። Unseat ወይም ደግሞ comfortable እንዳይሆን ሰይጣንን ምን ያደረገ ነው? መቀመጫውን ያነቃነቀበት ነው። ዙፋኑ ነው ያለው። የሰይጣን ዙፋን ማለት የትኛውም አይነት የአጋንንት አሰራር፣ የክፋት ሀሳብ ምን እያደረገ ነው? እዛ ጴርጋሞን ከተማ ላይ እየሰራ ነው ያለው። አንቲጳስ አትቀመጥም ነው ያለው። ጌታ ይባረክ። ታሪኩን በኋላ ላይ ማንበብ ትችላላችሁ። ራእይ ምዕራፍ 2 ከቁጥር 13 ጀምሮ አንቲጳስን አጋንንትን ያስወጣል፣ የክፋትን አሰራር resist ያደርጋል። መጨረሻ ላይ የከተማው ንጉሥ አስጠርቶ ይህንን ስም ትክዳለህ ወይስ አትክድም ብሎ ነው የጠየቀውና አንቲጳስ ያመነበትን እውነት በድፍረት የተናገረ ነው። ከዛም ውጭ ለመናገር ብቻ ሳይሆን በመስዋዕትነት ያለፈ ጀግና ሰው። ጌታ ይባረክ። ካስፈለገ መስዋዕት እንሆናለን። ለወንጌል እውነት ትኖራለህ ተብለን ብቻ አይደለ የተነገረ። እንደ አንቲጳስ አይነት ሰው ደግሞ ጋር መስዋዕት ይሆናል። ለመከራ አሳልፈው ይሰጧቸዋል፣ ደግሞ ምን ያደርጓቸዋል ስለሚል ይገድሏቸዋል። ስለ ስሜም በአሕዛብ ሁሉ ምን ያደርጋችሁ ትሆናላችሁ? የተጠላችሁ ትሆናላችሁ። በአሕዛብ ማለት ከቤቱ ውጪ ኢየሱስን እየጠራችሁ ስትኖሩ ነገ እስቲ ጴንጤዎች የት አካባቢ ነው የሚኖሩት የሚባልበት ጊዜ ቅርብ ነው። እዚህ አካባቢ ጴንጤዎች አሉ፣ ፖሊሶች እየመጡ ማለት ነው። ማለቴ የትኛውም ማለቴ ነው ነግሬያቸዋለሁ። ይሄ ከምንም ጋር እንዳታገናኙ። ጌታ ኢየሱስ ይባርካችሁ። እነዚህ አካባቢ ያሉ ጥሩ ፈልጉ እስኪ አምጣ፣ ና ና፣ የት እንደዛ። ሁሉም ክርስቲያን ግን ምን አያደርግም? እንደዛ አይነት መስዋዕትነት አይከፍልም።
አይ አናመልክም ያለ ነው። እንደ ሲድራቅ ሚሳቅ አብደናጎ ባለፈው ሳምንት ስነግራችሁ እንደነበረ የቅሬታ መንፈስ ያላቸው ምን አናደርግም? አንሰግድም። እስቲ አልሰግድም በሉ። ጌታ ኢየሱስ ይባርካል። አንሰግድም። እርስ በርሳቸውም ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ፣ አሁን ከምናየው በላይ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ምን ታደርጋለች? ትቀዘቅዛለች። የፍቅር መቀዝቀዝ የሚለውን ሐሳብ ባለፈው ስነግራችሁ ትዝ ይላችሁ እንደሆነ የፍቅር ትኩሳታችሁ ላይ የሚነገር ክፉ ቋንቋዎች ይነሳሉ። የት? ቤተክርስቲያን ውስጥ ሊሆን ይችላል። ዓለም ላይ የሚነገሩ አስተሳሰቦች ሊሆኑ ይችላሉ። ለሰው value እንድታጡ፣ ምክንያቱም እርስ በርሳችሁ አሳልፋችሁ ምን ታደርጋላችሁ? ትሰጣጣላችሁ። ስለዚህ የፍቅር እውነታችሁ ላይ ወይም ደግሞ የገባችሁ፣ ምክንያቱም ኢየሱስ ክርስቶስ ደቀ መዛሙርቴ እንደሆናችሁ በምናችሁ ነው ያለው? በፍቅራችሁ ያውቋችኋል። ይሄ የፍቅር አስተሳሰብ ቤተ ክርስቲያን ውስጥ ወንድማችሁን ዞር ብላችሁ አይታችሁ ታውቃላችሁ? ደህና ናችሁ? ጌታ ኢየሱስ ይባርካችሁ። በጎናችሁ ያለው ማን የተቀመጠው? እስቲ እዩት። በሙሉ አይናችሁ እንኳን አትተያዩ። እዚህ ይላችኋል። ማርያም ወደ ኤልሳቤጥ ስትሄድ ገና የማርያም ሰላምታ ከደጅ ሆና አንቺ አክስቴ ኤልሳቤጥ normal አይደለም። ጽንሱ በውስጤ ምን አደረገ ያለችው መነቃቃት። ጌታ ወንድምህን አግኝተህ አሁን discourage ሆነ እኮ ነው የምትሄደው። እና እንደውም የእኔ ጸሎት እኮ ጌታ ሆይ በቃ እንደው ከአንዳንድ ክፉ ወንድሞች እንደው አእምሮ ውስጥ ስሜን delete አድርገው ብዬ ጸልያለሁ። ጌታ ኢየሱስ ምስክሬ ነው። በቃ delete አድርግልኝ ጌታ ሆይ ስሜን አጥፋልኝ፣ በቃ አያስቡኝ እኔ። ምክንያቱም ከተቀመጡ ምን ሊያደርጓችሁ ነው? ደህና ናቸው አይደል? ስለ እናንተ መልካም የሚያስቡ ሰዎች ደግሞ አሉ። ስለ እናንተ የሚተጉ ተንበርክከው እናንተ የምትመጡባቸው ሰዎች አሉ። በቃ ረበረበረበ ተብሎ ተጸልዮ ከዛ የእናንተ ስም መሀል ላይ የሚገባ እግዚአብሔር ይሄን መንፈስ ይመልሰልን።
አሜን።
ጮክ በሉና አሜን በሉ። ይሄ ጸሎት ነበረ ቤተ ክርስቲያንን የደገፋት። ሐዋርያት ሥራ ምዕራፍ 12 ላይ ትዝ ይላችሁ እንደሆነ ጴጥሮስ ምን አድርጎ ነበረ? ታስሮ ነበረ። ግን በነ ማርቆስ ቤት ኃይለኛ ጸሎት ምን የሚደረግ ጴጥሮስን ፍታው፣ ፍታው ጌታ ሆይ ከተያዘበት ነገር ነፃ ይውጣ። ጮክ በሉና አሜን በሉ። እግዚአብሔር ይሄንን የፈዘዘ አስተሳሰብ ከላያችን ላይ ይስበረው፣ ከቤተ ክርስቲያን ላይ ይስበረው። ምነው በወደቀች፣ ምነው በሞተ፣ ምነው እንትን ባለ የሚያሟርት መንፈስ፣ ድቤ የያዘ መንፈስ እግዚአብሔር ይገልብጠው። ማለት በቃ ደበረበረበ የሚል በቃ አለ ማለት መንፈሳዊ ነገር ነው የሚያወራ የሚመስል እጨዋለሁ። እኔ ምን አገባኝ? ጌታ ኢየሱስ ይባርካችሁ። የለለለለ የሚባልበት ጴጥሮስ ይፈታ። እናንተ ለጴጥሮስ መልአክ እስኪላክ ድረስ በማን ጸሎት፣ በቅዱሳን ጸሎት። No, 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 no፣ ወንድሜ ታሞ እቤት ተቀምጧል። እንኳን ሆና እሱ እኮ ድሮም እኮ ምናምን ነው የሚለው። No፣ ወንድሜ ተቸገረ። ሻራ ባራባ ቅዱሳን ተሰብስበው ምን ይደረጋል? ስለ እከሌ እንጸልይ። ይጸልያል አይደል ቤተክርስቲያን ውስጥ? ያው ጌታ ኢየሱስ ይባርካችሁ። ተሰብሰቡ፣ ተሰብሰቡ፣ ጸሎት ጀምሩ። ሰው ነፃ የሚወጣው በዚህ እውነት ብቻ ነው።
ሃሌሉያ።
ዋ መልአክ መጣና ጴጥሮስ ህልም እየመሰለው በጣም ያስገርመኝ ነገር እውኑ የት ነው ያለው? ጸሎት ቦታ መሰዊያችሁ ላይ ነው። እውኑ እዛ ነው ያለው። ይሄኛው ህልም እየመሰለው ተጎትቶ ወጣ ይላል። መልአክ ወጣ። ኦራ ባላ ራቤናሞስ። ጌታ ይሄንን መንፈስ ለቤተ ክርስቲያን ይመልስልን፣ ይመልስልን፣ ይመልስልን። የጸሎት መንፈስ፣ ፍቅር፣ ፍቅር። ስለ እናንተ እድገት የሚጸልይ ሰው፣ ስለ እናንተ መቀባት የሚጸልይ ሰው፣ ስለ እናንተ መብዛት የሚጸልይ ሰው። ያው ጌታ ኢየሱስ ምስክሬ ነው። ካፌ እንኳን አልቀመጥም፣ ከሰው ጋር እንኳን አልገናኝም። አልፈልግም፣ አልፈልግም። በዚህ ዘመን አገልግዬ ሕያው ጌታ ኢየሱስ ምስክሬ ነው። የአንደበት ምስጋና የእጅ ጉርሻም አልቀበልም፣ አልቀበልም። ሕያው ጌታ ምስክሬ ነው። የማገለግለው ቤተ ክርስቲያን የትኛውም ቦታ አማን ቆሞ ያገለገለበት ቤተ ክርስቲያን ሄዳችሁ ብትጠይቁ ትምክህቴን እያወራሁ አይደለም። በቃ መገናኘት አልፈልግም፣ አልፈልግም።
ተከትላችሁኝም እንድትሰጡኝ አልፈልግም። አግኝታችሁኝም መንገድ ላይ እግዚአብሔር ይባርክ እንድትሉኝ አልፈልግም። ሲጀመርም ተባረኩ፣ ትቼዋለሁ። የብዙዎች ፍቅር wax out ያደርጋል፣ ይቀዘቅዛል። ይሄ ንፋስ ሲነፍስ አይታችሁ ታውቃላችሁ? አንዳንድ ሰው ደጅ ላይ ቁጭ ብሎ፣ በረንዳ ላይ ደጅ ላይ ቁጭ ብሎ ታውቃለህ ብዬ ጌታ ኢየሱስ ይባርክ አውቃለሁ እኔ ያለ አሜን፣ ጌታ ይባርክ። ቁጭ ብሎ ንፋስ እላያቸው ላይ ቀዝቃዛ ንፋስ ሲነፍስባቸው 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 እነኛ ሰዎች በተቻላቸው መጠን እየሞቁ ያሉ ነው የሚመስላቸው። ግን ንፋሱ እየጨመረ እየጨመረ ሲመጣ እነኛ ሰዎች፣ እዚህ ሀገር እንኳን ብዙ አለ፣ አሜሪካ ሀገር ምናምን snow አለ። Christmas ጊዜ አካባቢ ምናምን snow አለ። Snow ሰዎቹን ደጅ ላይ homeless ኦች አሉ፣ ቁጭ ይላሉ። እና እነሱ አንዳንድ ጊዜ ወይ የሆነ ነገር ያጨሳሉ ወይ የሆነ ነገር ይወስዱና በቃ ጤና የሆኑ ነው የሚመስላቸው። እላያቸው ላይ የሚነፍሰው ቀዝቃዛ ንፋስ እላያቸው ላይ ይነፍስ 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 ይነፍስና መጨረሻ ላይ በ snow እንደተሸፈኑ ሞተው ይገኛሉ። እንደዚህ ጉርብት ነው። Exactly ፍቅር ይቀዘቅዛል የሚለው ሀሳብ exactly እንደዛ ነው የሚናገረው። እላያችሁ ላይ ያላችሁ ትመስላላችሁ። ብዙ የስህተት ትምህርቶች እላያችሁ ላይ ይነፍሳል ይነፍሳል። በተለይ ደግሞ ራስ ወዳድነት፣ ራስ ተኮር፣ ራስን ያማከለ አስተሳሰብ ቤተ ክርስቲያን ውስጥ እየነገሰ በመጣ ቁጥር ከጎናችሁ ያለውን ሰው ምን አገባኝ፣ who cares? Who cares? Who cares? ትመጣላችሁ፣ እሑድ ታመልካላችሁ። ፓስተራችሁን ማለቴ እኔ ቤተክርስቲያን ውስጥ እንትን አልኩ ሳይሆን ኑ ወደ ውስጥ፣ ጌታ ይባረክ። ሰብሰብ በሉ፣ በአገልጋዮቻችሁ ጋር ጠጋ በሉ። መጽሐፍ ቅዱስ ላይ እንኳን የለም 50 ሎሚ መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ጠቀሰ እንዳትሉኝ ነግሬያችኋለሁ። ገባ በሉና ምን ችግር አለው? አጠገባቸው የሚያገለግሉትን ሰዎች አገዝ አድርጉ። ጌታ ይባረክ። ፍቅር ይሄ እኮ ነው። እግዚአብሔር የተባረከ። ትዝ ይላችኋል። ካሌብና ኢያሱ የሙሴን እጅ ምን ያደርጉ ነበር ነው የሚሉት? ይደግፉ ነበር። በቃ 50 ሎሚ ለአንድ ሰው የለም፣ መጽሐፍ ቅዱስ ላይ የለም። ለአንድ ሰው ለ50 ሰው ግን ምንድን ነው? ቤተክርስቲያን ውስጥ ገባ በሉና አንዳንድ ነገሮች ይሸፍኑ። ጌታ ኢየሱስ ይባርካችሁ። ደህና ናችሁ አይደል? በቃ ጉድለታችሁን ሸፍኑ። የለኝም እኮ በቃ እንደዛ ነው በቃ ክርስትና። ጌታ ይባረክ። ምክንያቱም እግዚአብሔር አምላክ ስለ እናንተ ምን ስለሚወስድ? ኃላፊነትን ስለሚወስድ። ብዙ ባላወራ የብዙዎች ፍቅር ይቀዘቅዛል። እስከ መጨረሻ መጽናት ግን ግዴታ ነው ነው የሚለው። ከዛ በኋላ እስከ መጨረሻ የሚጸና እርሱ በቃ መዳን ከፈለክ ይሄንን ሁሉ አስተሳሰብ ሰብረህ መሄድ አለብህ። ታዲያ መጨረሻው መቼ ነው? መጨረሻው ቁጥር 14 ላይ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይልና ይሄ መጨረሻው ነው። መጨረሻው ኢየሱስ ሊመጣ መጨረሻው ነው። አሁን የት ደረስን? መገናኛ ደረስን የሚለውን ታፔላ ከዚህ ተነስታችሁ የት ስትሄዱ የመጨረሻው ምልክት ምን ሲታይ ነው? ወንጌል ለፍጥረት ሁሉ ሲሰበክ። በየመንገዱ የምታገኙት የወንጌል ስብከት አለ። እኛም እንወጣለን እንደ ቤተክርስቲያን እዚህ አያት አደባባይ ላይ ምናምን እንወጣለን። በየአደባባዩ እየወጣን ወንጌል እንናገራለን። ኢየሱስ ክርስቶስ ያድናችሁ። ምክንያቱም ወንጌል በጓዳ መሰበክ አለበት፣ ደግሞ በእያንዳንዱ ሰው ጆሮ ደግሞ መነገር አለበት። አልሰማንም ማለት አይችልም። የኢየሱስ ክርስቶስን መምጣት ካሰባችሁ ለዚህ ወንጌል ስራ ራሳችሁን ምን ማድረግ አለባችሁ? መስጠት መቻል አለባችሁ። ጌታ ይባረክ። እና ስንሰብክ አንዳንዱ በደስታ ይሰማችኋል፣ አንዳንዱ ደግሞ ሰድቧችሁ ተቆጥቶ ውስጡ ተናዶ አንዳንድ ሰው እንደው በጣም ማይሆን ሁሉ ንግግር ይናገራችኋል። የኢየሱስ ክርስቶስን ወንጌል፣ የኢየሱስ ክርስቶስን አዳኝነት ወይም ደግሞ የምስራች ቃል በድፍረት ተናግረን አንዳንዱ አምልጦ ሲሄድ ወደ ቤቱ አሁን ወንጌል ከቤተ ክርስቲያንና ከአደባባዩ ጩኸት አልፎ የት ገብቷል? ጓዳ ገብቷል። ጌታ ይባረክ። ገብቷችኋል? ጓዳ ገባና አሁን ሰውየው ሄዶ ቴሌቪዥኑንም ቢከፍት ምን ያጋጥመዋል? አሁን ወንጌል የማይመለጥበት ደረጃ ላይ ደርሰናል። ወንጌልን አምልጬ በቃ ከዚህ በኋላ እዚህ ጋር የማልሰማበት ቦታ ነው የሚባልበት ቦታ የለም። አሁን ከቴሌቪዥን አለፈና ደግሞ አሁን ምን ላይ መጣ? የእያንዳንዱ ሞባይል ስልክ ላይ ምን ኢንተርኔት አለ። Access ኡ ገብቷል። በቃ ማንም ሰው ከዚህ እውነት አልሰማውም ሊልበት የማይችልበት ደረጃ ላይ ወንጌል በከፍተኛ ደረጃ በዓለም ሁሉ ምን እየተደረገ ነው? ይሰበካል። አሁን ይሄ አስተሳሰብ ሲሆን ክርስቲያን ምን ማድረግ ነው ያለበት? ሉቃስ ምዕራፍ 21 ላይ የሚናገረውን እውነት ተናግሬ ሌላውን አስተሳሰብ የሚቀጥለው ጊዜ እነግራችኋለሁ። ሉቃስ ምዕራፍ 21 ስለዚህ ምን አይነት አስተሳሰብ እንያዝ? ቁጥር 27 ላይ በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህ ሊሆን ግን ሲጀምር፣ ሁላችሁም በደንብ ስሙ ይህንን። ይህ ሊሆን ግን ሲጀምር ቤዛችን፣ አዳኛችን፣ ቤዛችሁ ነው የሚለው፣ ቤዛችን የሚታደገን ተስፋችን ምን አድርጓል? ቀርቧልና። ምልክቱን ስታዩ አሁን ኢየሱስ ሊመጣ ቤት ነው። እስቲ ሁላችሁም ንገሩኝ። እስቲ በደጅ ነው በሉ። ኢየሱስ ሊመጣ በደጅ ነው። ስለዚህ ምን መሆን አለበት? ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ምን ማለት ነው? አሻቅባችሁ ራሳችሁን አንሱ የሚለው አስተሳሰብ የአምልኮ መንፈስ ያዙ። ምክንያቱም ተጨንቃችሁ በራሳችሁ ላይ አንድ ስንዝር የሚጨምር የለም። ስለዚህ አሁን የዚህ ዘመን አስተሳሰብ በከፍተኛ ደረጃ ምን ማድረግ ነው የሚፈልገው መሰላችሁ? ራሳችሁን ዝቅ እንድታደርጉ ነው። ስለ መሬት እንድታስቡ ነው በጣም የሚሰብካችሁ። በከፍተኛ ደረጃ ስብከቱ ምንድን ነው? መሬት እዩ ነው። መሬት እዩ፣ አንገታችሁን ዝቅ አድርጉ አይደለም። መጽሐፍ ቅዱስ ግን የሚናገረው ይህ ሲሆን ስታዩ ቤዛችሁ ምን አድርጓል? ቀርቧል። ኢየሱስ ሊመጣ በደጅ ነው። ጮክ በሉና አሜን በሉ። ኢየሱስ ሊመጣ በደጅ ነው። ስለዚህ ምን ማድረግ አለብን? አይኖቻችሁን አንሱ፣ የአምልኮ መንፈስ ያዙ። እግዚአብሔር እግዚአብሔር የሚል አስተሳሰብ ያዙ። ኢየሱስ ኢየሱስ። ምክንያቱም ቤዛችሁ ምን አድርጓል?
ቀርቧል።
ለሌላው ነው ፍርሃት የሚሆነው፣ ለሌላው ነው ድንጋጤ የሚሆነው። ለእኛስ ቤዛችን የሚመጣበት ምልክት ነው። እግዚአብሔር የተባረከ። ለዚህ ነው ህይወታችሁ ከምን ህይወት መውጣት አለበት መሰላችሁ? ከረብሻና ከጭንቀት ከችግር ህይወት ውስጥ መውጣት መቻል አለበት። ጌታ ይባረክ። ለምን? ስለ እናንተ ኃላፊነት የሚወስድ ጌታ ስላለ። በዚህ ሰዓት ላይ ክርስቲያን ምን መሆን አለበት? ከተያዛችሁበት ምድራዊ አስተሳሰብ ራሳችሁን ነፃ አውጡ። ጌታ ይባረክ። ጮክ በሉና አሜን በሉ። ከዚህ ነፃ ራሳችሁን አውጥታችሁ ቤዛችሁ ሊመጣ ነው። ምን አድርጉ? የአምልኮ መንፈስ ያዙ። ጌታ ሊመጣ ነው። ጌታ ሊመጣ ነው። ኢየሱስ እኮ ሊመጣ ነው። አባቴ ሊመጣ ነው። ሊወስደኝ እኮ ነው። ለዘላለም በረፍት እኮ ልኖር ነው። ይህንን አስተሳሰብ ውስጣችሁ ቀላቅሉ። ጌታ ይባረክ።
አሜን።
ሁላችን እንነሳና እንጸልያለን።
የሚመጣ የሚከብር